የኢትዮጵያ ብሔሮች አጋርነት ማህበር የአብይ አህመድ ቡድንን ከስልጣን ለማስወገድ ብሔራዊ የትግል ጥሪ አቅርበዋል። የኢትዮጵያ ሕዝቦች አንድነት ይበልጥ መጠናከር አለበት ተብለዋል። ሩሲያ ከዩክሬን ጋር በምታደርገው ጦርነት የኢትዮጵያ ወታደሮች እየመለመለች ነው የሚለው ያልተረጋገጠ ሪፖርት የሩሲያ ኤምባሲ ውድቅ ማድረጉን የኢትዮጵያ መንግስት በመልካም ጎን እንደሚቀበለው የውጭ ጉዳይ ሚኒስቴር አስታወቀ። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በዩክሬን ጦርነት ውስጥ ለመሳተፍ እና በዩክሬን የሚገኘው የሩሲያ ጦር በዶኔስክ ግዛት ለመርዳት ወደ 5000 የሚጠጉ ወታደሮችን ወደ ሩሲያ እያዘጋጀ የሚል ዜና ተሰራጭቷል። የኦሮሞ ነጻነት ሰራዊት በሸዋሮቢት በርካታ አካባቢዎችና በኦሮሞ ራስ ገዝ አስተዳደር ውስጥ የሚገኙ በርካታ መንደሮች መቆጣጠራቸውን ተናግረዋል። ወደ 2000 የሚጠጉ የኬንያ ፖሊስ መኮንኖች መደበኛ ስራቸውን ለመከወን በአእምሮ ብቁ እንዳልሆኑ የብሔራዊ ፖሊስ አገልግሎት ኃላፊ ተናገሩ። በሩዋንዳ አንድ ቻይናዊ የታሰሩ ሰዎችን ሲገርፍ የሚያሳይ ቪዲዮ ማውጣቱን ተከትሎ ፍርድ ቤት በማሰቃየት ወንጀል የእስር ቅጣት በይኖበታል። የኬንያ ፖሊስ በትውልድ ኬንያዊቷ አትሌት ግድያ ኢትዮጵያዊ ፍቅረኛዋ ዋነኛ ተጠርጣሪ አድርጎታል። የተባበሩት መንግስታት ጠቅላላ ጉባኤ ዛሬ ከትላንት በስቲያ የቋሚ አባላትን የተወሰነ ስልጣን የመጠቀም መብት የሚገድበው ረቂቅ ውሳኔ ሀሳብ ላይ ተከራክረዋል። ውድና የተከበሩ አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከተንቤን ሚዲያ ቲዩብ ነው። ዜናውን በዝርዝር እናሰማለን፣ ይከታተሉን። የኢትዮጵያ ብሔሮች አጋርነት ማህበር የአብይ አህመድ ቡድንን ከስልጣን ለማስወገድ ብሔራዊ የትግል ጥሪ አቅርበዋል። ህብር በሚል ስም የተደራጁት የኢትዮጵያ ብሔሮች አጋርነት ማህበር የኢትዮጵያ ቡድን ከስልጣን ለማስወገድ አሁን ሁሉም የኢትዮጵያ ብሔር ብሔረሰቦች ለመብታቸው እንዲቆሙና ኃይላቸውን እንዲያሳርፉት ጥሪ አቅርበዋል። ራስን በራስ የማስተዳደር መብት የሚያቀነቅኑት ከ30 በላይ ኃይሎችን ያቀፈው የህብር ኢትዮጵያ ብሔሮች አጋርነት ማህበር በአብይ ቡድን ምክንያት የኢትዮጵያ ሉዓላዊነት አደጋ ላይ በመውደቁ ሁሉም ብሔሮችና ብሔረሰቦች ራስን በራስ የማስተዳደር መብታቸውን ለማረጋገጥ ትግላቸውን እንዲያጠናክሩ ጥሪ አቅርበዋል። ከኢሳያስ አፈወርቂ፣ ከአማራ ኃይሎችና ሌሎች ከአብይ ጋር ከሚተባበሩ ኃይሎች ጋር ሆነው ህዝብን መጨፍጨፍ ወንጀል ነው ያሉት የጥምረት አባላት፣ የሃይማኖት ተቋማትና ሌሎች አካላት ሀገራቸውን ለማጥፋት ሲያደርጉት የነበረው ውትወታ በታሪክ የሚያስጠይቃቸው መሆኑን ገልጸዋል። የአብይ ቡድን ህዝብን አጥፍቶ ኢትዮጵያን ለተለያየ አካላትና ሀገራት ለመሸጥ እየጣረ ያለ መሆኑን የገለጹት በጥምረቱ የኦሮሞ ብሔር ተወካይ አቶ ዳንኤል ዳባ፣ በኢትዮጵያ ብሔር ብሔረሰቦች መካከል ግጭት በመፍጠር በግጭት ሳቢያ ስልጣኑን ለማራዘም የሚፈልግ ሰው መሆኑን አብራርተዋል። በኢትዮጵያ ጉዳይ ኢሳያስ አፈወርቂን በመጋበዝ በትግራይ ህዝብ ላይ ጄኖሳይድ ፈጽመዋል። አሁን ደግሞ በኦሮሞ ህዝብ ላይ እየደገመው ነው ያሉት አቶ ዳንኤል፣ በዚህ ሁሉ ማሳያ ደግሞ አብይ የጠላት ሀገራት እና መሪዎች ፍላጎት አስፈጻሚ ባንዳ እንጂ ለህዝብ ጥቅም ዘብ መቆም ስለማይችል እጅ ለእጅ ተያይዘን ሴራውን ማቆም አለብን ብለዋል። በጥምረቱ የሲዳማ ብሔር ተወካይ አቶ ኢብራሂም በበኩላቸው አብይና ግብረ አበሮቹ የትግራይን ህዝብ ከምድረ ገጽ ለማጥፋት ያቀዱትን እቅድ አልተሳካላቸውም ያለው፣ ይሁን እንጂ አሁንም የትግራይን ህዝብ ለማንበርከክ በተደራጀ መልኩ እየሰሩበት ስለሆነ ዓላማውን እንዳይሳካ እንቅፋት በሆኑበት ሌሎች ብሔሮች ለማጥፋት እያደረገ ያለውን ዘመቻ በፌዴራሊስት ኃይሎች ጥምረት እቅዱ ሊከሽፍ እንደሚገባ ገልጿል። የአብይ ቡድን ብልጽግና በሚል ስም አገሪቷን መቆመቅ ውስጥ ከቶታል ያለው ህብር የኢትዮጵያ ብሔሮች አጋርነት ማህበር፣ የኢትዮጵያ ብሔር ብሔረሰቦች የራስን እድል በራስ የመወሰን መብት ለማረጋገጥ ተደራጅተው እንዲታገሉም ጥሪ አቅርበዋል። ትግራይን በመወከል በጥምረቱ ላይ መልእክትን ያስተላለፈችው ኤደን ገብረስላሴ በበኩሏ ራስን በራስ የማስተዳደር ጥያቄ ያላቸው ኃይሎች በተለያዩ አካባቢዎች የራሳቸውን አጀንዳ ይዘው እየታገሉ መቆየታቸውን የገለጸች ሲሆን፣ የፌዴራሊስት ኃይሎች ጥምረት በአብይ ቡድን ላይ ጫና ለመፍጠርና በዓለም አቀፍ ደረጃ ተደማጭነት እንዳይኖራቸው በተደራጀ መልኩ እንዲንቀሳቀሱም ጥሪዋን አቅርባለች። ህዝቦች አንድነት ይበልጥ መጠናከር አለበት ተብለዋል። የትግራይ ህዝብ ከማንም ህዝብ ተባብሮና ተቻችሎ ለመኖር የላቀ ፍላጎት እንዳለው የታወቀ ነው ያሉት ጸረ ህዝብ ኃይሎች የትግራይን ህዝብ ከሌላው ህዝብ እንዳይገናኝ የመገናኛ አውታሮች ከልክለው እና ከዓለም አቀፍ ማህበረሰብ ወደ ትግራይ ህዝብ የተላከ ምግብና መድኃኒት ወደ ህዝብ እንዳይደርስም አብክሮ እየሰሩ ናቸውም ብለዋል። ይህንን በትግራይ ህዝብ ላይ ያነጣጠረ ከበባና ክልከላ ግን የትግራይ ህዝብ ትግል ይበልጥ ያጠናክረዋል እንጂ ከቶም ወደኋላ ሊመልሰው አይችልም ተብለዋል። የህዝብ ለህዝብ አንድነትና ግንኙነት እንዳይናድ የትግራይ ህዝብ ካለው ጽኑ እምነት በመነሳት በቅርቡ በትግራይ፣ በአፋርና በአገው ህዝቦች ያለውን ግንኙነት ይበልጥ ለመጠናከር እየተደረገ ያለው እንቅስቃሴ እንደ ማሳያ ሊወሰድ ይችላልም ብላለች። ሩሲያ ከዩክሬን ጋር በምታደርገው ጦርነት ኢትዮጵያውያን ወታደሮች እየመለመለች ነው የሚለው ያልተረጋገጡ ሪፖርቶች የሩሲያ ኤምባሲ ውድቅ ማድረጉን የኢትዮጵያ መንግስት በመልካም ጎን እንደሚቀበለው የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር በትላንትናው ዕለት በማህበራዊ ትስስር ገጹ ባወጣው መግለጫ ኤምባሲው ምንም አይነት የውትድርና ምልመላ ማመልከቻን እንደማይቀበልና የአውሮፓውያኑ የ1961 የቪያና ዲፕሎማቲክ ግንኙነት ስምምነት እንደሚያከብር መግለጹን አስታውሰዋል። የኢትዮጵያ መንግስት እንዲህ አይነት ውትድርና ምልመላዎች በዲፕሎማሲያዊ ግንኙነት ላይ ያለውን የቪያና ስምምነትን የሚጻረር የዲፕሎማቲክ ተልዕኮም ጋር የሚጣረስ መሆኑን ስለሚያምን አቋም ከኤምባሲ ጋር ተመሳሳይ ነው ብሎታል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በዩክሬን ጦርነት ውስጥ ለመሳተፍ እና በዩክሬን የሚገኘውን የሩሲያ ጦር በዶኔስክ ግዛት ለመርዳት ወደ 5000 የሚጠጉ ወታደሮችን ወደ ሩሲያ እያዘጋጀ ነው የሚል ዜና ተሰራጭተዋል። የኦሮሞ ነጻነት ሰራዊት በሸዋሮቢት በርካታ አካባቢዎችና በኦሮሚያ ራስ ገዝ አስተዳደር ውስጥ የሚገኘውን በርካታ መንደሮች መቆጣጠራቸው ተናግረዋል። ግጭቱ ከደሴ ወደ አዲስ አበባ የሚወስደውን የትራፊክ ፍሰት መስተጓጎሉን እና በሸዋሮቢት መንገዱ ለሰዓታት ተዘግተዋልም ተብለዋል። ወደ 2000 የሚጠጉ የኬንያ ፖሊስ መኮንኖች መደበኛ ስራቸውን ለመከናወን በአእምሮ ብቁ እንዳልሆኑ የብሔራዊ ፖሊስ አገልግሎት ኃላፊ ተናግረዋል። ኃላፊው ኢንስፔክተር ጀነራል ሂላር ማክሰኞ ዕለት በተካሄደው የጳጳሳትና ቄሳውስት ፎረም ላይ እንዳሉት ሁሉም የፖሊስ መኮንኖች የሕክምና ምርመራ ከተደረገላቸው በኋላ በአስደንጋጭ ሁኔታ የአእምሮ ጤና ችግር የገጠማቸው በርካታ ፖሊሶች ተገኝቷል ብለዋል። በሩዋንዳ አንድ ቻይናዊ የታሰሩ ሰዎችን ሲገርፍ የሚያሳይ ቪዲዮ መውጣቱን ተከትሎ ፍርድ ቤት በማሰቃየት ወንጀል የእስር ቅጣት በይኖበታል። ፍርድ ቤት ማክሰኞ በዋለው ችሎት ሱን ሹጁን ላይ የ20 ዓመት እስራት መፍረዱን ችሎቱን የተከታተለው ጋዜጠኛ ለቢቢሲ ተናግረዋል። ከቻይናዊ ጋር አብሮም በግርፋቱ ተሳትፏል የተባለው ሩዋንዳዊም የ12 ዓመታት እስር ተፈርዶበታል። የኬንያ ፖሊስ በትውልድ ኬንያዊት አትሌት ግድያ ኢትዮጵያዊ ፍቅረኛዋ ዋነኛ ተጠርጣሪ አድርጎታል። የተባበሩት መንግስታት ጠቅላላ ጉባኤ ከትላንት በስቲያ የቋሚ አባላት የተወሰነ ስልጣን የመጠቀም መብት የሚገድበው ረቂቅ ውሳኔ ሀሳብ ላይ ተከራክረዋል። ይህ ረቂቅ ሕግ ቋሚ አባላት በምክንያታዊ ምክንያቶች የተወሰነ ስልጣን እንዲጠቀሙ ይጠይቃል። ዩናይትድ ስቴትስ፣ ጀርመን፣ ጃፓንና ዩክሬን ውሳኔውን ከወሰዱት 50 ሀገሮች መካከል እንደሚገኝበትም ተዘግቧል። የኃይል እርምጃ የመውሰድ መብት ያላቸው ብሪታንያ፣ ፈረንሳይ፣ ቻይናና ሩሲያ የኃይል እርምጃ ወይም ማዕቀብ እንደሚቃወሙ አስታውቋል። ዜናው አብቅቷል። ቸር ያሰማን።